በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ቅዱሳን ወንድሞቻችን፣ ቤተሰቦቻችን እንደምሰነበታችሁ። የእግዚአብሔር የአምላካችን ስም ብሩክ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል አደረሳችሁ አደረሰን። በዓሉን እግዚአብሔርን የምናከብርበት፣ እግዚአብሔርን የምናወድስበት፣ ወደ እግዚአብሔር የምንቀርብበት በዓል እንዲሆንልን እንደ ሐመረ ወንጌል ዘኢትዮጵያ አገልግሎት ለሁሉም ለክርስቲያን ወገኖቻችን እንመኛለን። እኔ የምነሳው ከስምንተኛው ቀን ከተወለደ ከስምንተኛው ቀን ጀምሬ ወደ ኋላ ነው። ክርስቶስ ተወልዶ በስምንተኛው ቀን ወደ መቅደሱ በገባ ጊዜ ወይም እናቱ በአይሁድ ስርዓትና ሕግ መሰረት ልታስገርዘው በሄደች ጊዜ የሆነውን እየሆነ የነበረውን ነገር መነሻ በማድረግ የእግዚአብሔርን ቃል እንካፈላለን። ሉቃስ ወንጌል ምዕራፍ 2 ከቁጥር 24 ጀምሮ እንደዚህ ይላል። እንደ ሙሴ ሕግ የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማኅፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታም ሕግ ሁለት ዋኖስ ወይም ሁለት የርግብ ጫጩቶች እንደተባለ መሥዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉህ ነበረ። መንፈስ ቅዱስም በእርሱ ላይ ነበረ። በጌታም የተቀደሰውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ። ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ተሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብህም ለእስራኤል ክብር ነው አለ። እዚህ ክፍል ላይ እንግዲህ የምንመለከታቸው አራት ሰዎች አሉ። አንደኛዋ ራሷ ኢየሱስ ክርስቶስን የወለደች ድንግል ማርያም ናት። ሁለተኛው ዮሴፍ ነው። ሶስተኛው ስምዖን ነው። አራተኛዋ ደግሞ ሐና የምትባል ነቢይት አለች። እንደ ሕጉ ኢየሱስ ክርስቶስን ከወለደች በኋላ በስጋ ዘሩ አይሁዳዊ፣ አብርሃማዊ፣ ዳዊታዊ ነውና ወደ ቤተ መቅደስ ይዘውት ሄዱ። ለምን? መገረዝ ስለነበረበት ማለት ነው። በዚህ ጊዜ እኔ ስለ ግርዛቱ ላወራ ሳይሆን የፈለግኩት ስምዖን የተናገረው አንድ አብይ ነገር አለ። ይህ አብይ ነገር ምንድን ነው? የትምህርቴም ርዕስ እሱ ነው። እስመ ርእያ አዕይንትየ አድኅኖተከ፣ ዓይኖቼ ማዳንህን አይተዋልና ባሪያህን በሰላም አሰናብተው የሚል። ስምዖን የቆየበት ትልቁ ነጥብ የእግዚአብሔርን ማዳን ማየት ነበረ። ብዙ አባቶች በተስፋ ክርስቶስን ሲጠብቁ ኖረዋል። በትንቢት የተነገረውን ለማየት ብዙ ተስፋ አድርገዋል። ነገር ግን ብዙዎች ለዚህ አልታጩ። ስምዖን ግን መሲሁን እንዲያይ አስቀድሞ በመንፈስ ቅዱስ ተረድቶ ነበረ። ልክ ኢየሱስ ክርስቶስን ሲያገኘው የተናገረው ነገር እጅግ አስደናቂ ነው። ምን የሚል? እስመ ርእያ አዕይንትየ አድኅኖተከ ዘአስተዳሎከ ቅድመ ኩሉ ሕዝብከ፣ አስቀድሞ ለሕዝብህ ያዘጋጀኸውን ወይም በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና ከዚህ በላይ ምን እፈልጋለሁ? ባሪያህን በሰላም ምን በለው አሰናብተው። ስንቶቻችንን የጌታን ማዳን ያየ ነው? ስንቶቻችንን የጌታን አዳኝነት የሰበክ ነው? ከዚህስ የሚበልጥ ምን ነገር አለ? እውነት ልንገራችሁ ክርስቲያኖች፣ እውነት ልንገራችሁ ቅዱሳን፣ እውነት ልንገራችሁ በዓለም ሁሉ ያላችሁ ወገኖቻችን፣ የክርስቶስን አዳኝነት ከማየት የበለጠ በምድር ላይ ምንም ነገር የለም። የሰው ሁሉ ተስፋው የክርስቶስ አዳኝነት ነው። ለዚህ ነው ስምዖን እስመ ርእያ አዕይንትየ አድኅኖተከ ዘአስተዳሎከ ቅድመ ኩሉ ሕዝብከ ያለው። ሁላችሁ እንደምታውቁት ካህናት ጸሎተ ስምዖን ነቢይ ይእዜ ትስዕሮ ለገብርከ ያላችሁት ይሄን እኮ ነው። ለምን?
ከጌታ የበለጠ ምን ሊያይ ይችላል? ከጌታ ዳኝነት የበለጠ ምን ሊመለከት ይችላል? መሲሁ መምጣቱን፣ አዳኙ መምጣቱን ስምዖን ተመለከተ። ስለዚህ ምን አለ? ይበቃኛል፣ በዚህ ዓለም መኖር ይበቃኛል። ለምን? አዳኙን አይቻለሁ፣ ቤዛውን አይቼዋለሁ፣ ለዓለም ሁሉ የሚሆነውን ክርስቶስን አይቼዋለሁ። ስለዚህ መኖር ለምኔ? የተወደዳችሁ ክርስቲያኖች፣ ዛሬም የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ስናከብር አዳኙን ካላየነው፣ አዳኙን ካልተመለከትነው ጥቅሙ ምንድን ነው በዓሉን ማክበራችን? ስንቶቻችሁ ትሆኑ የክርስቶስ አዳኝነት እየታያችሁ በዓለ ልደትን የምታከብሩት? እስመ ርእያ አዕይንትየ አድኅኖተከ ትሉ ይሆን? ወይስ የሚጠጣው ላይ ወይስ የሚበላው ላይ ወይስ ፍሪዳው ላይ ይሆን አይናችሁ ያለው? የትኛው ላይ ይሆን ያለ አይናችሁ? የተወደዳችሁ ክርስቲያኖች፣ የሚበልጠውን ማየት ይሁንላችሁ። አይኖቻችን የሚያድነውን ካላየን በዓለ ልደትን ማክበራችን ትርጉም የለው፣ ትርጉም የለው። ለስምዖን ትልቁ በዓል ምንድን ነው ካላችሁ አዳኙን ማየት ነው። ትልቅ በዓል ነው አዳኙን ማየት። ከዛ በፊት ካህኑ ዘካርያስ እንደዚህ አለ። ካህኑ ዘካርያስ አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ፣ ከባሪያው ከዳዊት ቤት የመዳንን ቀንድ አስነሳልን። በነገራችን ላይ አንድ ነገር ልንገራችሁ። ከተጸነሰበት ጊዜ ጀምሮ እስከተወለደበት ጊዜ ስንት ጊዜ አዳኝ እንደተባለ ዛሬ ላሳያችሁ። ገና ሲጸነስ በተጸነሰበት ወቅት አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ፣ ከባሪያው ከዳዊት ቤት የመዳንን ቀንድ አስነሳልን። ልደተ ክርስቶስን ስናይ፣ ልደተ ክርስቶስን ስናስብ፣ ልደተ ክርስቶስን ስንዘክር የመዳን ቀንድ ነው ደስ ትዝ የሚለን። ድነናል፣ አዳኛችን ኢየሱስ ነው፣ ቤዛችን ኢየሱስ ነው የሚለው ነው ሁልጊዜ የሚታወሰን። ከምንበላው መብል በላይ፣ ከምንጠጣው መጠጥ በላይ፣ ካለው ከቄጠማው በላይ፣ ካለው ከአልባሳቱ በላይ አዳኙ ኢየሱስ ክርስቶስ እንደነ ዘካርያስ አንሥአ ለነ ቀርነ መድኃኒትነ ካላል በዓሉ በዓለ ልደት አይሆንም። ዘካርያስ እንደዛ ነው ያለው። ጸሎተ ዘካርያስ ካህን ይትባረክ እግዚአብሔር አምላከ እስራኤል በሚለው ክፍል ላይ ሁላችሁም እንደምታውቁት የመዳንን ቀንድ አስነሳልን። አቅርንት አይልም፣ አቅርንት አይልም። አንድ ቀንድ ነው ያለው። መሲሁ አንድ ነው፣ አንድ ነው። ዛሬ ልደተ ክርስቶስን ስናስብ፣ ልደተ ክርስቶስን ስንዘክር የመዳን ቀንድ የሆነውን ኢየሱስን በሚገባ ልናስበው ያስፈልጋል። እንዴት ብለን? አዳኛችን ብለን፣ ቤዛችን ብለን፣ ሕይወታችን ብለን ልናስበው ይገባል። 2017 ታኅሳስ 29ን ስናከብር ይህንን ካላሰብን እንደነ ስምዖን አንሆንም፣ እንደነ ዘካርያስ አንሆንም፣ እንደነ ዘካርያስ አንሆንም። እነ ዘካርያስ ማንን ነው ያከበሩት? አንሥአ ለነ ቀርነ መድኃኒትነ ብለው መድኃኒትን ሰብከው፣ ስለ መድኃኒት አውርተው፣ ስለ ኢየሱስ ክርስቶስ አውርተው ነው ልደቱን ያከበሩት፣ ጽንሰቱን ያከበሩት። እንደ ስምዖን አይነት ሽማግሌ ደግሞ ይበቃኛል፣ የምጠብቀው የለኝም ከዚህ በላይ፣ ተስፋ የማደርገው ከዚህ በላይ የለኝም፣ በዚህ ምድር ላይ የምኖርለት የምጠብቀው ተስፋ የለኝም ብሎ ባሪያህን በሰላም አሰናብተው አለ። ለምን? ዓይኖቼ ማዳንህን አይተዋልና። ወደ ልደተ ክርስቶስ ስንመለከት ሌላው አስደሳች የሆነውን ነገር አንድ ታሪክ ታውቃላችሁ። ሉቃስ ወንጌል ምዕራፍ 2 ከቁጥር 8 ጀምሮ እንደዚህ ይላል። በዚያም ምድር መንጋቸውን በሌሊት ሊጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ። ለምን ሁሉ? ለሕዝብ ሁሉ የሚሆን። ክርስቲያኖች፣ በዛን ሰዓት እኮ፣ በዛን ዘመን እኮ ብዙ ልጆች በቤተልሔም ተወልደዋል። ብዙ ልጆች በዓለም ሁሉ ተወልደዋል። አንዳቸውም ግን ለሰው ሁሉ ደስታ አይደሉም። ደስታ ቢሆኑ ለእናታቸው፣ ደስታ ቢሆኑ ለስጋ ዘመዶቻቸው ብቻ ነው። ድንግል ማርያም የወለደችው ግን ለዓለም ሁሉ ደስታ ነው። ዛሬም ደስታችን ኢየሱስ ነው። በዓለ ልደቱን ስናከብር፣ የክርስቶስን ልደት ስናከብር ለዓለም ሁሉ መሆኑ ነው አስደናቂ የሚሆነው።
ብዙ እናቶች በምድር ላይ ብዙ ልጆችን ወልደዋል። ደስታቸው ከጎረቤት አያልፍም። ደስታቸው ከዘመድ አያልፍም። ደስታቸው ከራሳቸው አያልፍም። ብዙዎች እኛ ሁሉ ተወልደናል። በተወለድን ጊዜ የእኛ ደስታ የሰጠው ለዘመድ ለአዝማድ ብቻ ነው። ኢየሱስ ሲወለድ ግን ለሰዎች ሁሉ የሚሆን ታላቅ ምን ደስታ፣ የምስራች። ክብር ለሱ ይሁን፣ አምልኮ ለሱ ይሁን። ልደቱን ለየት የሚያደርገው ለአዳም ዘር በሙሉ መወለዱ ነው። አንተ ብትወለድ ለአንተ ብቻ፣ አንተ ብትወለድ ለእናትህ ብቻ፣ አንተ ብትወለድ ለሀገርህ ብቻ፣ አንተ ብትወለድ ለአንተ ብቻ። ኢየሱስ ግን የተወለደው ለዓለም ሁሉ ነው። ስለዚህ በተወለደበት ቀን የሰማይ መላእክት አንዱ ያስደነቃቸውን ነገር ብዙ ልደትን በምድር ላይ አይተዋል። የአብርሃምን ልደት አይተዋል። የይስሐቅን ልደት አይተዋል። የያዕቆብ ልደት አይተዋል። ብዙ ልደቶችን አይተዋል። አንዳንዶችንም አብስረዋል። እንደ ኢየሱስ ግን እንዲህ ብለው የሰበኩት ልደት የለም። እንዲህ ብለው የሰበኩት ልደት የለም። የጌታ መልአክ ወደ እነርሱ ቀርቦ የጌታ ክብር በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁ እና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። እንዲህ አይነት የምሥራችን የሰበከ መልአክ የት አገር ነው? ነቢያት ተወልደዋል፣ እንደዚህ ግን አልተነገረላቸውም። ጻድቃን ተወልደዋል፣ የዓለም ሁሉ ደስታ ግን አልተባሉ። ድንግል ማርያም የወለደችው የታቀፈችው ግን የዓለም ሁሉ ተስፋ ነው። ዛሬ እኔና እናንተ የምንሰብከው ያመንነው እርሱ ኢየሱስ ክርስቶስ የዓለም ደስታ ነው። የተወለደው ኢየሱስ የዓለም ሁሉ ቤዛ ነው። ስለዚህ መላእክት መጡና ምን አሉ? ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ምን አትበሉ፣ አትፍሩ። ስምዖን ያለው ምንድን ነው? እስመ ርእያ አዕይንትየ አድኅኖተከ፣ ማዳንህን። መላእክትስ ያሉት ምንድን ነው? የተወለደ ቀን መድኃኒት፣ መድኃኒት። ወደ ጽንሰቱ ዘመን ልውሰዳችሁና ፈቀቅ ላደርጋችሁና ዮሴፍ ድንግል ማርያምን ለመውሰድ በፈራ ጊዜ ኦ ዮሴፍ ኢትፍራህ ነሲኦታ ለማርያም ፍኅርትከ ባለው ሰዓት መልአኩ መጣና ከሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህ ማርያምን ለመውሰድ አትፍራ። ለምን ለምን አያስፈራኝም? ዮሴፍ እስመ ውእቱ ያድኅኖሙ ለሕዝቡ እምኃጢአቶሙ፣ እርሱ ሕዝቦቹን ከኃጢአታቸው ያድናቸዋልና። የተወደዳችሁ ክርስቲያኖች፣ ሲጸነስ ኢየሱስ ክርስቶስ የተሰበከው መድኃኒት ተብሎ ነው። የሰዎችን ሁሉ ኃጢአት ምን የሚል የሚያድን፣ ሰዎችን ሁሉ ከኃጢአት የሚያድን የሚቤዥ መድኃኒት። ዛሬ የምናከብረው የምንዘክረው ልበላችሁ፣ የምናከብረው ሳይሆን የምንዘክረው ዕለት፣ የምናከብረው ቀን የለንም። የምንዘክራቸው ቀናቶች ግን አሉ። የክርስቶስን ልደት ስናስብ ዓለም ወደ ድነት የቀረበችበት፣ ዓለም ልትዋጅ ተስፋዋ የለመለመበት፣ የሰው ልጆች ተስፋ ወደ እግዚአብሔር ሊቀርቡ እግዚአብሔር አንድያ ልጁን የሰጠበት፣ አንድያ ልጁን መስጠቱ ደግሞ የተገለጠበት ቀን ነው በዓለ ልደቱ ወይም የልደቱ መታሰቢያ። ዮሐንስ ወንጌል ምዕራፍ 1 ቁጥር 15 እና 16 ስትመለከቱ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ልጁን ወደ ዓለም አላከው። ዛሬ ተወለደ የምትለው ኢየሱስ ክርስቶስ ምንድን ነው? አዳኝ ነው። ሊያድንህ መጥቷል። ሊያድንህ ተወልዷል። ሊቤዥህ ተወልዷል በቤተልሔም። ዛሬ በዳዊት ከተማ መድኃኒት እርሱም ጌታ የሆነ ኢየሱስ ክርስቶስ ተወልዶላችኋል፣ ወይም ክርስቶስ ተወልዶላችኋል። አዎ ተወልዶልናል። ተስፋችን ተወልዷል። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች ተብሎ አስቀድሞ ቅድመ ልደተ ክርስቶስ በ700 ዓመተ ዓለም ላይ የተነገረው ትንቢት ተፈጸመ፣ ተወለደ። ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ ብሎ ሚልክያስ የተናገረው ክርስቶስ በቤተልሔም መድኃኒት ሆኖ ተወለደ። ከዛ በፊት እኮ ቤተልሔም ላይ ብዙ እናቶች ወልደዋል፣ ብዙ ልጆች ተወልደዋል፣ ግን መድኃኒቶች አልነበሩም። ያውም የዓለም መድኃኒት አልነበሩም።
ተወለደ የምትለው የዓለም መድኃኒት ነው። ተወለደልን የዓለም መድኃኒት፣ ተወልደ ለነ መድኃኒተ ኩሉ መድኃኒተ ሰብእ ተወለደልን። ስለዚህ ወደ ስምዖን ስመለስ እስመ ርእያ አዕይንትየ አድኅኖተከ ማለት ይሁንላችሁ። እንደ ስምዖን ሕዝባችን በዓል ያከብራል፣ ማዳኑን ግን አላየም። በዓሉን ያከብራል፣ በዓሉን ያከብራል፣ ዝክሩን ይዘክራል፣ ዳቦ ይበላል፣ ግን ደህንነቱን አላገኘም። እኛ የምንሰብከው ሰዎች ድህነትን እንዲያገኙ ነው። እንደ ስምዖን አግኝቻለሁ አይቻለሁ እንድትሉ፣ አይቻለሁ የሚል ትውልድ እንደ ስምዖን እንዲነሳ፣ እስመ ርእያ አዕይንትየ አድኅኖተከ የሚል ትውልድ እንዲነሳ የተቤዠን ኢየሱስ ስሙ ለዘላለም ብሩክ ይሁን። ዛሬ የተወደዳችሁ ክርስቲያኖች የክርስቶስን የልደት በዓል ስታስቡ ዓይናችሁ ዳቦው ላይ ይሆን? ዓይናችሁ ጠላው ላይ ይሆን? ዓይናችሁ ክብረ በዓሉ ላይ ይሆን? ዓይናችሁ አልባሳቱ ላይ ይሆን? ምን ለበስን ምን አልለበስንም ትሉ ይሆን? ዛሬ ትልቁን ልብሱን ልንገራችሁ። ዓይናችሁ አዳኙን ኢየሱስን ማየት ይሁንላችሁ። ልብስ ባይኖር፣ ዶሮ ባይኖር፣ የሚበላ ባይኖር በዚህ አክብሩት፣ በዚህ አክብሩት። ከእግዚአብሔር ጋር በመገናኘት እንደ ስምዖን አክብሩት። እስመ ርእያ አዕይንትየ አድኅኖተከ ማለት ይሁንልን። ትውልዳችን ይህንን አላገኘም፣ ገና ገና አላገኘም። በዓሉን ግን ይዘክራል፣ ይዘክራል፣ ግን አልዳነም፣ አልዳነም። ድነሃል ወይ ስትለው አልዳንኩም አላውቅም ይልሃል። ግን እኮ ተወለደ ብሎ ያከብራል። የተወለደልህ እኮ ክርስቶስ ሊያድንህ ነው፣ ሊያድንህ ነው። ለመዳንህ እርግጠኛ ካልሆንክ ለምን ትዘክረዋለህ? ለምን ታስበዋለህ? የተወደዳችሁ ክርስቲያኖች እስኪ ወደ ዮሴፍ ተመልከቱ። ወደ ዮሴፍ የመጣው መልአክ ምንድን ነው ያለው? ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ። በይነምንት ህየንተ ምንት፣ ስለምንድን ነው መወስዳት? ከእርሷ የተጸነሰው ከመንፈስ ቅዱስ ነውና ሕዝቦቹን ከኃጢአታቸው የሚያድናቸው ነውና። ያ ጽኑስ፣ ያ ትንሹ ትልቅ የሆነው ትንሽ ሆኗል። አኃዜ ኩሉ የሆነው፣ መጋቤ ኩሉ የሆነው፣ ምሉዕ ውስተ ኩሉ የሆነው በማህፀን ውስጥም ሆኖ የተሰበከው አዳኝ ተብሎ ነው። ዛሬም አዳኛችን ኢየሱስ ነው። ሊያድነን ተወለደ። ሊያድነን ተጸነሰ። ሊያድነን ተወለደ። ሊያድነን በመስቀል ላይ ተሰቀለ። ሊያድነን ተቀበረ። ሊያድነን ተነሳ። ክብር ለእሱ ይሁን። ስለዚህ ስምዖን ምን አለ? ዛሬ ላንበው ይሄን ክፍል። ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት፣ ልዩነቱ ይሄ ነው። በሰዎች ሁሉ ፊት፣ በባለጸጋው ፊት ኢየሱስ አዳኝ ነው። በባለስልጣኑ ፊት ኢየሱስ አዳኝ ነው። በድሆች ፊት ኢየሱስ አዳኝ ነው። ባልተማሩት ፊት ኢየሱስ አዳኝ ነው። ሁሉን የሚያድነው በሰዎች ሁሉ ፊት ያዘጋጀኸውን ማን ነው ያዘጋጀው? እግዚአብሔር። ሰው አይደለም እኮ ይሄን ድነት ነው ያዘጋጀው። ማንም ሰው ሰውን ለማዳን መድኃኒት አላዘጋጀም። የተወደዳችሁ ክርስቲያኖች ሆይ የክርስቶስን በዓለ ልደት ስናስብ አዳኙ እንደተወለደልን እንዳዳነን ተወልዶ እንዳዳነን ካላሰብን በዓሉን ማክበራችን ጥቅም የለውም። ግንኙነታችን ከእግዚአብሔር ጋር ሳይሆን ከሚበላው ጋር፣ ግንኙነታችን ከአምላካችን ከአዳኛችን ጋር ሳይሆን ከሚጠጣው ጋር፣ ግንኙነታችን ካዳነን ሊያድነን ከተወለደው ጋር ሳይሆን ከለበስነው ካባ፣ ከለበሱት ቀሚስ፣ ከተለበሰው ሻሽ፣ ካለው ከቄጠማው ጋር ብቻ ይሆናል። ይሄ ደግሞ ከንቱነት ነው። እንደ ስምዖን ከእሱ ጋር መገናኘት ይሁንልን። እንደ ቅድስት ድንግል ማርያም ከእሱ ጋር መገናኘት ይሁንልን፣ ከአዳኙ ጋር። ድንግል ማርያም እስመ ርእየ ሕማማ ለአመቱ፣ የባሪያይቱን ውርደት አይቷልና አይደል ያለችው? ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ ያለችው። በአምላኬና በመድኃኒቴ መንፈሴ ሐሴት ታደርጋለች። ዛሬም ሐሴታችን እሱ ነው። የተወለደው ቅድስት ድንግል ማርያም የወለደችው፣ በቤተልሔም የተወለደው፣ ያለ አልጋ ያለ ሶፋ የተወለደው፣ ያለ ዘመድ የተወለደው፣ ያለ ጥያቄ የተወለደው እነሱ እሱ ነው አዳኝ።
ክብር ለሱ ይሁን። ዛሬም ተስፋችን ኢየሱስ ነው። ዛሬም አዳኛችን ኢየሱስ ነው። ሌላ አዳኝ አንሰብክም። እንደ ስምዖን እንዲህ እንላለን፣ ዓይኖቻችን ማዳንህን አይተዋልና አሰናብታቸው። እኛ እኮ የታደልን ሰዎች ነን። ማዳኑን እርግጠኞች ነን። አድኖናል፣ አንጠራጠርም። ከሰማያ ሰማያት የወረደው፣ ከቅድስት ድንግል ማርያም የተወለደው፣ ያስተማረው፣ በመስቀል ላይ አጥንቶቹ እስኪቆጠሩ ድረስ የተገረፈው፣ ደሙን ያፈሰሰው እኔን ለማዳን ነው። እርግጠኛ ነኝ። እርግጠኛ ካልሆንክ ልደተ ክርስቶስን አታስበው። ለመዳንህ እርግጠኛ ሁን። ሊያድንህ ተወልዷላ። ተስፋ ሊሆንህ ተወልዷላ። ሕይወት ሊሆንህ ተወልዷላ። ዘየአምን በወልድ ቦ ሕይወት ዘለዓለም። በየቱ? በተወለደው መድኃኒት ባሉት መላእክት በወልድ የሚያምን የዘላለም ሕይወት አለው። አንጠራጠርም። ለዚህ ነዋ የተወለደው። ሌላ ለምን ተወለደ? ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ሊያድነን ለተወለደው፣ ሊያድነን ለተገረፈው፣ ሊያድነን ለቆሰለው፣ ሊያድነን ለሞተው፣ ለተቀበረው፣ ለተነሳው ለእርሱ ክብር እስከ ዘላለም ይሁንለት። በመገረፉ ቁስል ተፈወሳችሁ ተባለ። ዛሬ ተወልዷል ብለን የምናከብረው ስለኛ በመስቀል ላይ ተገረፈ፣ ደሙን አፈሰሰ። መጥምቁ ዮሐንስ ሲያገኘው እንደዚህ አለው፣ ነዋ በግዑ ለእግዚአብሔር ዘያትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ። ይህንን ቃል ከስምዖን ጋር እናገናኘው። በሰዎች ሁሉ ፊት ያዘጋጀኸውን፣ መጥምቁ ዮሐንስ ደግሞ የዓለምን ሁሉ ኃጢአት የሚያስወግድ። ለዚህ እኮ ነው ፍጹም ሰው የሆነው እኔንና እናንተን ሊያድን ነው። ዛሬ የተወለደው ሌላ ፕሮግራም የለውም፣ አንተን ሊያድን፣ ከወደክበት ሊያነሳህ፣ ከራክበት ሊያቀርብህ ኢየሱስ ክርስቶስ ተወለደ። ከሥላሴ አካል አንዱ አካል ፍጹም ሰውነትን ገንዘቡ አደረገ። ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ፣ ከኃጢአት በስተቀር እንደኛ ሰው ሆነ። ሊያድነን የተወለደልን ኢየሱስ ስሙ ለዘላለም የተባረከ ይሁን። አዎ እግዚአብሔር የመዳንን ቀንድ አስነስቶልናል። አዎ በቤተልሔም ለሰዎች ሁሉ የሚሆን መድኃኒት እርሱም ክርስቶስ ተወልዷል፣ ተወልዷል። የተወደዳችሁ አባቶቻችን አዳኙ ክርስቶስ ይሰበክ። እንደ ስምዖን ዓይኖቻችን አይተዋል በሉ፣ ታላላቆች በሉ፣ ታናናሾች በሉ፣ በዕድሜ ታናናሾች የሆናችሁ ዓይኖቻችሁ የክርስቶስን ማዳን ማየት ይሁንላችሁ። ተስፋችሁ ኢየሱስ ይሁን። እረኞች ያሉትን ነገር ልናገርና ጨርሳለሁ። ተወለደ የተባለውን በመላእክት የተሰበከውን አዳኝ ለማየት እየሮጡ ሄዱና ያዩትን የተመለከቱትን እንዴት እንዳደረጉ ልንገራችሁ። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህንን የሆነውን ነገር እንይ ተባባሉ። ፈጥነው መጡ። ማርያምንና ዮሴፍንም ሕፃኑን በግርግም ተኝቶ አገኙት። አይተውም ስለዚህ ሕፃን የተነገረላቸው ነገር ገለጡ። የሰሙትም ሁሉ እረኞች በነገሯቸው ነገር አደነቁ። ማርያም ግን ይህንን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ። ለምን? መድኃኒት ተወልዷል። አዳኙ ተወልዷል። ቤዛ የሆነው ተወልዷል። ሕይወት የሆነው ኢየሱስ ተወልዷል። ስለዚህ ማንን ነው ያመሰገኑት? ያሳዩአቸው መላእክትን አይደለም እኮ። ያሳዩንን መላእክትን እናመስግን አላሉ። የተገለጡልንን መላእክትን እናመስግን አላሉ። በመላእክት በኩል አዳኙን የገለጠላቸውን እግዚአብሔርን አመሰገኑ። ዛሬም መልአክ ቢመጣ እግዚአብሔር ይመለካል። እውነተኛ መልአክ ሲመጣ ማመስገን የምትጀምረው ማንን ነው? እግዚአብሔርን ነው። በእውነት አዳኙን ስታይ፣ ኢየሱስን ስታይ ማወደስ የምትጀምረው እግዚአብሔርን ነው። መላእክት አመስግነው ተመለሱ። እረኞችም እግዚአብሔርን አመሰገኑ። ማንን አይተው? የተወለደውን መድኃኒት አይተው አይተው። ስምዖንም ያለው እንደዛ ነው። እስመ ርእያ አዕይንትየ አድኅኖተከ፣ ዓይኖቼ ማዳንህን አይተዋልና። ያሳየህን እግዚአብሔር ሆይ እናመሰግንሃለን። ክብርና ውዳሴ አምልኮ ላንተ ይሁን። እውነት ስላሳየህን አዳኙን መሲህን ልጅህን ቤዛ አድርገህ ስለሰጠህን እናመሰግንሃለን። የተወደዳችሁ ክርስቲያን ወንድሞቻችን፣ ዓይኖቻችሁ ማዳኑን፣ ዓይኖቻችሁ አዳኙ ኢየሱስን እንደ ስምዖን ማየት ይሁንላችሁ። እንደ ማርያም ማየት ይሁንላችሁ። እንደ ዘካርያስ ማየት ይሁንላችሁ። እንደ መላእክት ማየት ይሁንላችሁ። እንደ እረኞች አዳኙን ማየት ይሁንላችሁ። እንደ ዮሴፍ ማየት ይሁንላችሁ። ማየት ይሁንላችሁ። ከሁሉ የሚከብደው ምን እንደሆነ ታውቃላችሁ? በስመ ክርስትና እየተጠራን አዳኙን አለማወቃችን፣ ክርስቲያን ተብለን አዳኙን አለማየታችን። ይህ ዘመን 2017 ዓመተ ምህረት መላው የኢትዮጵያ ክርስቲያን ኦርቶዶክሳውያን ወገኖቻችን፣ ፕሮቴስታንት ወገኖቻችን፣ ካቶሊካውያን ወገኖቻችን ሁላችንም አዳኙን ኢየሱስን የምንሰብክበት ዘመን ይሁንልን። ከመ መላእክተ እግዚአብሔር፣ እንደ እግዚአብሔር መላእክት ሊያድነን ተወለደ የምንልበት ዘመን፣ ሊያድነን ሞተልን የምንልበት ዘመን፣ አድኖናል ብለን እርግጠኞች የምንሆንበት ዘመን እንዲሆን እመኛለሁኝ። ተሐድሷውያን ኢየሱስን የምትሰብኩበት ዘመን፣ እንደተነሳችሁበት ዓላማ አዳኙን በአደባባይ፣ አዳኙን በአውደ ምሕረት፣ አዳኙን በቤተ መቅደስ፣ አዳኙን በሁሉም ቦታ ላይ የምንሰብክበት ዘመን ይሁንልን። ለእረኞች፣ ለሽማግሌዎች የምንሰብክበት ዘመን ይሁንልን። ኢየሱስ ካልተሰበከ ዓለም አይድንም። እግዚአብሔር ያዘጋጀው አንድ አዳኝ ነው። እርሱም ወልድ ዋህድ ኢየሱስ ክርስቶስ ብቻ ነው። ቅድስት ድንግል ማርያምም የወለደችው አንድ አዳኝ ብቻ ነው። አንድ አዳኝ ብቻ ነው የወለደች። በዓለም ላይ ሌላ አዳኝ የለም። ዋሂድ ባሕቲቱ ህየንተ ኩሉ ሞተ፣ አንዱ ብቻውን ስለ ሁሉ ሞተ። ይሄ የተወለደው ዓይኖቼ ማዳንህን አይተዋልና። ከዚህ የበለጠ ደስታ በዓለም ላይ የት አለ? በዓለም ላይ የት አለ? ብንበላ ብንጠጣ፣ ቢኖረን ባይኖረን፣ ኢየሱስን ከማግኘት የበለጠ፣ ከኢየሱስ ክርስቶስ ጋር ከመተዋወቅ የበለጠ፣ በክርስቶስ ከማመን የበለጠ በዚህ ዓለም ሌላ ደስታ ምን ሊኖር ይችላል? እውነት ለመናገር ዛሬ እንኳን በዚህ ሰዓት እኔ ይህን ክፍል በምነግራችሁ ሰዓት ወደ ጌታ ብሄድ ደስታዬ ነው። ያዳኘኝን አውቄዋለሁ፣ የሞተልኝን አውቄዋለሁ። ከሥላሴ አካል አንዷ አካል ለእኔ ሰው ሆኗል። ለእኔ ዛሬ ተወልዷል ብዬ የማስበው 2000 ዓመተ ምህረት የሚታሰበው በየዓመቱ የምናስበው እንደ ተሐድሶ አገልግሎት እንኳን ቀን ቀጥረን የምናስበው ክርስቶስ የለንም። ዕለት ዕለት የምናስበው ክርስቶስ አለን። የተወለደልን ለእኛ ነው ብለን እንሰብከዋለን ዘወትር። ክብር ለሱ ይሁን፣ ክብር ለሱ ይሁን። የተወደዳችሁ እንደ ስምዖን አዳኙን ማየት ይሁንላችሁ። ሁላችንም ዕለት ዕለት አዳኙን ማየት ይሁንልን። በየቀኑ ከአዳኙ ጋር መገናኘት ይሁንልን። የደስታችንን ፍጻሜ ይሄ ይሁን። ለስምዖን ይሄ ነው የሆነለት። የደስታው ፍጻሜ ይሄ ነው። ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ልጅ እኮ ነው፣ ሕፃን እኮ ነው ክርስቶስ ገና ነው። የ8 ቀን ሕፃን ነው። ግን ይበቃኛል አለ። እስኪሰቀል እንኳን ልቆይና ሲሰቀል አላለም። በቃ አይቶታል ማዳኑ። ለዛ purpose፣ ለዚህ ዓላማ እንደመጣ አውቆታል፣ አውቆታል። ያዳነን ኢየሱስ ስሙ ለዘላለም ቡሩክ ይሁን። እግዚአብሔር አብ አባት ሆይ በዓሉን አንተን የምናውቅበት፣ ሰዎች ከአንተ ጋር የሚተዋወቁበት፣ የልጅህን አዳኝነት እርግጠኞች የሚሆኑበት ዘመን እንዲሆንልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ወደ አንተ እንጸልያለን። አሜን።